የተከበራችሁ ውድ የወርልድ ሰን አድማጮች፣ ሰላም ጤና ለዓለማችን እያለን በቀዳሚነት የያዝናቸውን ሰበር መረጃዎች እናስደምጣችኋለን። አብራችሁን ቆዩ። ቀድሞ የሩሲያ ፕሬዝዳንት በሰጡት አስተያየት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የኑክሌር ሰርጓጅ መርከቦች ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸው ተነገረ። መረጃውን እናስደምጣችኋለን። በሌላ በኩል ፑቲን ለትራምፕ የማዕቀብ ማስፈራሪያ ፍንክች እንዳላሉ ተናገሩ። ጉዳዩን ይዘንላችኋል። ውድ አድማጮች፣ በየዕለቱ የምንለቀውን ትኩስ መረጃዎች ለማግኘት like፣ share፣ subscribe ማድረግዎን አትዘንጉ። የሩሲያ የቀድሞ ፕሬዝዳንት ተንኳሽ አስተያየት ሰጥቷል ያሉት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸው ተንቀሳቅሰዋል በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸው ተነገረ። ትራምፕ ሁለት የኒውክሌር ሰርጓጅ መርከባቸው በተገቢው ቀጠና ከማለት ውጪ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካ ወታደራዊ ፕሮቶኮል ጋር የተያያዘ ነው ብለዋል። ትራምፕ ለሩሲያ በዩክሬን ያለው ጦርነት የተኩስ አቁም እንድታደርግ ቀን ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸው ተከትሎ የቀድሞ የሩሲያ ፕሬዝዳንት ጠንከር ያለ ምላሽ ሰጥቷል። የቀድሞ የሩሲያ ፕሬዝዳንት እያንዳንዱ አዲስ ቀን ገደብ ዛቻ እንዲሁም የጦር እርምጃ ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። ትራምፕ እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ። ቃላቶች መሰረታዊ ናቸውናም ብዙውን ጊዜ ወደማይፈለግ ውጤት ሊያመሩ ይችላሉ። ይህ ከእነዚህ አጋጣሚዎች አንዱ እንደሚሆን ተስፋ አድርጋለሁም ብለዋል። ሩሲያና አሜሪካ በዓለማችን የኒውክሌር የጦር መሳሪያ በማከማቸት ቀዳሚ ስፍራ የሚይዙ ሲሆን ሁለቱም ሀገራት የኒውክሌር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል የማህበራዊ ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩት ጽሑፍ የቀድሞ የሩሲያ ፕሬዝዳንትና የአሁኑ የአገሪቷ የጸጥታ ምክር ቤት ሊቀመንበር በሰጡት ቀስቃሽ አስተያየቶች ምክንያት ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠኖች እንደሚሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካ ፕሬዝዳንት በዚህ ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ በኒውክሌር ኃይል የሚንቀሳቀሱ ወይም ኒውክሌር የታጠቁ የባህር ሰርጓጅ መርከቦች ማለታቸው አልገለጹም። ከዚህ ልጥፋቸው በኋላ አርብ ዕለት ለጋዜጠኞች በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህን በተገቢ ነው ብለን አናስብም ሲሉ ከፍተኛ ጥንቃቄ መውሰድ አለብን ብለዋል። ይህንን ያደረኩት በሕዝባችን ደህንነት መሰረት ላይ ተመርኩሼ ነው። በቀድሞ የሩሲያ ፕሬዝዳንት ዛቻ ተፈጽሟል፣ እናም ሕዝባችንን እንጠብቃለን ብለዋል። የሩሲያ ባለስልጣናት በትራምፕ አስተያየት ላይ ምንም አይነት ይፋዊ ምላሽ አልሰጡም። ትራምፕና የቀድሞ የሩሲያ ፕሬዝዳንት ከሰሞኑ በማህበራዊ ሚዲያ ገጻቸው ላይ እርስ በራስ እየተሯረፉ ይገኛሉ። ትራምፕ ለሩሲያ አቻቸው ቭላዲሚር ፑቲን የዩክሬን ጦርነት እንዲቋጭ ነሐሴ 2 2017 ዓመት አዲስ ቀን ገደብ ካስቀመጡ በኋላ የሁለት ባለስልጣናት የቃላት ጦርነት የተጧጧፈ ነው። ፑቲን የትራምፕ ቀን ገደብ ከቁም ነገር እንዳልቆጠሩት ተገልጿል። ትራምፕ ከዚህ ቀደም ብሎ ተፈጻሚ ያልሆነ የ10 ወይም የ12 ቀን ገደብ አስቀምጠው ነበር። ከዚህ በተጨማሪም ፑቲን ጦርነቱን በ50 ቀናት ውስጥ ካላቆመ ሩሲያ ወደ ውጪ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠሩ ከባድ ታሪፍ እንደሚጥሉ ዝተው ነበር። ሩሲያና ከአውሮፓውያኑ 2008 እስከ 2012 የመሩት የቀድሞ የሩሲያ ፕሬዝዳንት ትራምፕ ከሩሲያ ጋር በቀን ገደብ እየተጫወተች ነው ሲሉ ትችት ሰንዝረዋል። የቀድሞ የሩሲያ ፕሬዝዳንት አክሎም እያንዳንዱ አዲስ ቀን ገደብ ዛቻ እንዲሁም የጦር እርምጃ ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። ከዚህም ቀደም ብሎ ትራምፕ ያስቀመጡ ቀን ገደብ ቲያትር ሲሉ ጠርተውት ሩሲያ ግድ የላትም ብለዋል። የቀድሞ የሩሲያ ፕሬዝዳንት ሐሙስ ዕለት በቴሌግራም ገጻቸው ላይ የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን ይህንን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒውክሌር ስርዓት ኮድ ስም መሆኑ አንዳንድ ወታደራዊ ተንታኞች ገልጸዋል። በሌላ መረጃ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 ዓመት የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዝዳንት ፑቲን ወታደራቸው በዩክሬን በተለያዩ የጦር ግንባሮች የሚያደርገው ግስጋሴ እንደማይገቱ አጽንኦት ሰጥተዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ የሚደረገው የሰላም ንግግር ተስፋ እንዳላቸው ቢገልጹም ጦራቸው ግስጋሴውን እንደቀጠለ ነው። ትራምፕ ሁሌም ቅር ከሚሰኙት የሚያመነጩት የተጋነነ ነገሮች ሲጠብቁ ነው ያሉት ፑቲን በዚህም ትራምፕ ከዚህ ቀድሞ የሩሲያ አቻቸው ጦርነት ባለመቋጨቱ ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ የሰጡ ነው።
ሀገራቸው በዩክሬን መዲና ኪየቭ ጥቃት በፈጸመችው ማግስት አስተያየት የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸው በወረራ የተቆጣጠረችውን የዩክሬን ግዛቶች እውቅና እንድትሰጥ ጠይቋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከፑቲን ጋር በማንኛውም ጊዜ ለመገናኘት ዝግጁ መሆናቸውን ተናግረው በሩሲያ ሰሜን ምዕራብ በምትገኘው የቫልም ገዳም ደሴት ላይ ሆነው አርብ ዕለት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ንግግር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድሩ በአዎንታዊ መልኩ እንደሚመለከቱ ገልጸዋል። ሆኖም የዩክሬን እንዲሁም ምዕራባውያን አጋሮች ዘላቂ የተኩስ አቁም ስምምነት እንዲደርሱ እያደረጉ ያለው ጫና በተመለከተ በደፈናው በየትኛውም ሁኔታ ቅር መሰኘት ከየትኛውም ወገን የሚመጣ ከመጠን በላይ ነገሮች ሲጠበቅ ነው ብለዋል። የሩሲያ መሪ ጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው፣ በማንኛውም ወጪ በዩክሬን የምናደርገው እንቅስቃሴ ማስቆም ሲሉ አክሏል። ዩክሬንና ምዕራባውያን አጋሮቻቸው ሩሲያ የዩክሬን ተጨማሪ ግዛቶች ለመቆጣጠር በመሞከር የሰላም ድርድሩን በማጓተት ማንኛውም ትርጉም ያለው የተኩስ አቁም ውድቅ ማድረጋቸውን አሳውቀዋል። ባለፉት ወራት በቱርክ መዲና ኢስታንቡል የተካሄደው ሶስት ዙር የሩሲያና የዩክሬን ድርድር ፍሬ ሳያፈራ ተጠናቋል። ሆኖም ሁለቱ ሀገራት በሺዎች የሚቆጠሩ የጦር ምርኮኞች ለመለዋወጥ ስምምነት ላይ ደርሰዋል። ከፑቲን አስተያየት በኋላ ብዙም ሳይቆዩ የተናገሩት ዘለንስኪ ሩሲያ ጦርነት በተገቢ ወቅት ለማቆምና እውነተኛ ዘላቂ ሰላም ለማምጣት ዝግጅት አላት ወይ ሲሉ ጥያቄ አቅርበዋል። ለጦርነት ተጨማሪ ጊዜ ለመግዛትና ማዕቀቦችን ለማራዘም የሚደረግ ሙከራ ብቻ ነው ሲሉ ደምድመዋል። ሩሲያ በሰው አልባ አውሮፕላኖችና ድሮኖችና ሚሳይሎች በመታገዝ በዩክሬን ላይ የምታደርገው ጥቃት ከቅርብ ሳምንት ወዲህ ተጠናክሮ ቀጥሏል። ሐሙስ ዕለት ሩሲያ በኪየቭ በፈጸመችው ጥቃት አምስት ሕጻናት ጨምሮ 31 ሰዎች ተገድለዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያ ጥቃት በማውገዝ አዳዲስ ማዕቀቦች ይጠብቃታል ሲሉ አስፈራርተዋል። ትራምፕ መጀመሪያ ላይ ፑቲን ጦርነት በ50 ቀናት ውስጥ ካላቆመ ሩሲያ ወደ ውጪ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠሩ ከባድ ታሪፍ እንደሚጥሉ ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀን ገደባቸው ቀንሰው 10 እና 12 ቀን ሲያደርጉትም የሩሲያ መሪ ምላሽ ዝምታ ነበር። ነገር ግን ፑቲን አርብ ዕለት በሰጡት ምላሽ ለትራምፕ ማስፈራሪያ ፍንክች እንደማይሉ የጠቆመ ነው። በቫልም ደሴት እንግዳቸው የነበሩት የቤላሩስ መሪ የትራምፕን ቀን ገደብ ውድቅ ያደረገ አስተያየት ሰጥተዋል። 5 ቀን፣ 30 ቀን፣ 10 ቀን በዚህ መንገድ አይደለም ፖለቲካ የሚሰራው ሲሉም ተናግረዋል። በተደጋጋሚ ቀን ገደቦች የቀየሩት ትራምፕ አዲሱን ያስቀመጡት ነሐሴ 2 ሲሆን በዚህ ወቅት የሩሲያ የተኩስ አቁም ስምምነት ካልፈረመች ማዕቀብ ይጣልባታልም ብለዋል። ነገር ግን በቅርብ ጊዜ ውስጥ የሩሲያ መንግስት ሚዲያዎች ዘገባ በመገምገም አሜሪካ በሩሲያ ላይ ጠንከር ያለ ማዕቀብ ጥላለች በሚለው ላይ የሩሲያ ባለስልጣናት ጥርጥር አላቸው። በሌላ በኩል የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በላከው ደብዳቤ የአሜሪካ ከኤርትራ ጋር ያላት ግንኙነት ለማደስ ዝግጁ መሆኗን ማስታወቃቸውን የኤርትራው ማስታወቂያ ሚኒስትር አስታወቀ። የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ሐምሌ 5 ቀን 2017 ዓመት ባሰራጩት መረጃ መሰረት የፕሬዝዳንት ትራምፕ ደብዳቤ ወደ አስመራ የላኩት ከትላንት በስቲያ ረቡዕ ሐምሌ 23 ነው። ፕሬዝዳንት ትራምፕ መልእክት በደብዳቤ ላይ ፕሬዝዳንት ትራምፕ አስተዳደራቸው የባይደን አስተዳደር በዓለም ዙሪያ የደረሰው አሉታዊ ጎጂ እርምጃ እየቀለበሰ መሆኑን ገልጸው አክሎም በሐቀኝነትና በመከባበርና በአፍሪካ ቀንድና በቀይ ባህር ሰላም ደህንነት ለማስፈን በሚያስችል ሁኔታ ግንኙነታችን እንደገና ለማደስ ዝግጁ ነን ሲሉ ጽኑ ፍላጎታቸውን መግለጻቸውን አቶ የማነ አስታውቋል። ከ6 ወራት በኋላ የመጣው ምላሽ የፕሬዝዳንት ትራምፕ ደብዳቤ ከ6 ወር በፊት ከፕሬዝዳንት ኢሳያስ አፈወርቂ ለተላከላቸው የእንኳን ደስ አሎት መልእክት የተሰጠ ምላሽ ነው። በወቅቱ ፕሬዝዳንት ኢሳያስ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸውን ተከትሎ ባስተላለፉት መልእክት ሹመቱ በኤርትራ በአሜሪካ መካከል አዲስ ፍሬያማ ገንቢ የትብብር ምዕራፍ ይከፍታል የሚል ተስፋ እንዳላቸው ገልጸው ነበር። ይህ የደብዳቤ ልውውጥ በቀድሞ የአሜሪካ አስተዳደር ወቅት ሻክሮ የነበረውን የሁለቱ ሀገራት ግንኙነት ለማሻሻል አዲስ ዕድል ሊፈጥር እንደሚችል የፖለቲካ ተንታኞች ይገልጻሉ። ውድ አድማጮቻችን፣ በየዕለቱ የምንለቃቸውን ትኩስ መረጃዎች ለማግኘት like፣ share፣ subscribe ማድረግዎን አትዘንጉ። ለዛሬ አበቃን።